የጎፋ ዞን ሕዝብ ምክር ቤት ባካሄደው አራተኛ ዙር መርሃ ግብር 11ኛ መደበኛ ጉባኤ የዞኑን ሕዝብ ምክር ቤት፣ የዞኑን አስተዳደር ምክር ቤትና የዞኑን ከፍተኛ ፍርድ ቤት የ2017 በጀት ዓመት ሪፖርትና የ2018 በጀት ዓመት እቅድ ተወያይቶ በሙሉ ድምፅ አጽድቋል። የዞኑ ሕዝብ ምክር ቤት ዋና አፈ ጉባኤ ወይዘሮ ሀብታምነሽ ግራዝማች ሕዝቡን ከተረጂነት በማላቀቅ ምርታማ ለማድረግ መረባረብ እንደሚገባ አንስተው የኦዲት ግኝት ተከታትሎ ከማስመለስ አንጻር በትኩረት መስራት እንደሚገባ አሳስበዋል።
ህዝባችንን ከተረጂነት ለማላቀቅ እና ከጠባቂነት አስተሳሰብ እንዲወጡ ሁሉም የምክር ቤት አባላትና ባለድርሻ አካላት ሚናቸው የጎላ ነው። የኦዲት ግኝቶችን በጥልቀት በመፈተሽ ጉድለት የታየባቸው ተቋማትና ግለሰቦችን በሕግ እንዲጠየቁ ከማድረግ አኳያ ትኩረት ተሰጥቶ መስራት አለባቸው።
የዞኑ ዋና አስተዳዳሪ ኢንጂነር ዳግማዊ አየለ የተጠናቀቀውን የበጀት ዓመት የስራ ሪፖርት ያቀረቡ ሲሆን በሪፖርታቸው በግብርናው ዘርፍ በአዝርዕት ሰብሎች 3.1 ሚሊዮን ኩንታል ምርት የተገኘ ሲሆን በአገዳ ሰብሎች 2.1 ሚሊዮን ኩንታል፣ በቅባት ሰብሎች ደግሞ ከ234 ሺህ ኩንታል በላይ ምርት መሰብሰብ መቻሉንና አፈጻጸሙም ከ90% በላይ መሳካቱን ገልጸዋል። በከተማና በገጠር በሶስቱ እድገት ተኮር ዘርፎች 22907 ዜጎችን ወደ ስራ ለማሰማራት ታቅደው ከ29 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩን ተናግረዋል። በትምህርትና በጤና ዘርፍም የተሻለ አፈጻጸም ስለመመዝገቡ ዋና አስተዳዳሪው በሪፖርታቸው አመላክተዋል። የምክር ቤቱ አባላት በቀረበው ሪፖርት ላይ ሀሳብና አስተያየታቸውን ሰጥተዋል።
ባለሀብቶች መሬትን ይረከባሉ፣ ዲዛይን ያስገባሉ፣ በዛ መሰረት ይሰራሉ። እንደኛ ዞን ስናይ አሁን ልክ investor ነን ብሎ የተረከቡ ሰዎች ዞናችን የሚመጥን፣ ከተማችን የሚመጥን ቢሰራ ይሻላል ብዬ አስባለሁ።
በተንጠልጣይ ድልድይም አሁን ተጠቃሚ መሆን አለብን። ተንጠልጣይ ድልድይ የሚመጡባቸው አካባቢዎችም ታስበው ወጫ ላይ ኦሽሜ ወንዝ አለ። ወደ ደጋው ደግሞ ዘንት ላይ ተመልሶ ቃምኦ ላሜ አልፎ እስከ በገረ ባልጣ የሚደርስ አለ። እዛ ላይም ጊዜያዊ ተንጠልጣይ ድልድይ የሚቀመጥበትን ሁኔታ አቅደን ብንሰራ።
ከአምና ካቻምና ዘንድሮ በጣም ብዙ ነገሮች የተሻሉ የመጡበት ሁኔታ ስላለ ይሄ አስፈጻሚ ትልቅ ጥረትን በመሆኑ ተጠናክሮ መቀጠል አለበት።
ከምክር ቤቱ አባላት ለተነሱ ሀሳቦችና አስተያየቶች የዞኑ ዋና አስተዳዳሪ ኢንጂነር ዳግማዊ አየለ ምላሽና ማብራሪያ ሰጥተዋል።
በአርሶ አደሮቻችን ፍላጎት ላይ የሚመሰረተው እቅዳችን ውጤት ያመጣል። ለዚህ ግብርናው መስራት አለበት። ለውጥ ለማምጣት መስራት፣ የተሻለ ከተማ ለማድረግ መስራት፣ ሌላ ምንም ምርጫ የለም። ትንሽ ስንንቀሳቀስ የምታዩት ለውጥ እያየን አጠቃላይ ነገሩን ለመውሰድ ከተማ ልማታችን በጣም ብዙ ስራ የሚፈልግ፣ የተሰጠችንን ሀብት በአግባቡ ከተጠቀምን ውጤት እናመጣለን። የተሰጠንን ጊዜ፣ የተሰጠንን potential በአግባቡ ከተጠቀምን ውጤት እናመጣለን።
ምክር ቤቱ ለ2018 የበጀት ዓመት እቅድ ማስፈጸሚያ የቀረበለትን 3 ቢሊዮን 658 ሚሊዮን 390 ሺህ ብር በጀት ተወያይቶ አጽድቋል። ምክር ቤቱ በኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ የተዘጋጀውና ሙሉ ገቢው በገዜ ጎፋ ወረዳ በመሬት መንሸራተት አደጋ ለተጎዱ ወገኖች የሚውለውን ኢትዮጵያዊ ዲሞክራሲ ፍለጋ የተሰኘውን መጽሐፍ እውቅና በመስጠት ለመጽሐፉ ደራሲ ምስጋናም አቅርበዋል።